አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ፣ ኢትዮጵያ በኃይል ማስተላለፊያ መስመሮች እጥረት ምክንያት ለአዳዲስ የክሪፕቶ ማይኒንግ አውጪዎች ፈቃድ መስጠቷን አቆመች። የአፍሪካ ልማት ባንክ በቢሾፍቱ አቅራቢያ ለሚገነባው አውሮፕላን ማረፊያ የፋይናንስ እንቅስቃሴዎችን ውክልና ወሰደ። በጎርፍ የተወሰደው የጊደብ ወንዝ ድልድይ ወደ አገልግሎት እንዲመለስ እየተሰራ ነው ተባለ። የዩኒሴፍ የሰብአዊ እርዳታ እቅድ በኢትዮጵያ ከባድ የገንዘብ እጥረት ገጠመው። አውስትራሊያ መስከረም ላይ ለፍልስጤም የሀገርነት እውቅና ልትሰጥ ነው። ኢትዮጵያ በኃይል ማስተላለፊያ መስመሮች እጥረት ምክንያት ለአዳዲስ የክሪፕቶ ማይኒንግ አውጪዎች ፍቃድ መስጠቷን አቁማለች። ኢትዮጵያ በኃይል ማስተላለፊያ መስመሮች መሰረተ ልማት አቅም ውስንነት ምክንያት ለአዳዲስ የክሪፕቶ ማይኒንግ አውጪ ኩባንያዎች ፍቃድ መስጠት አቁማለች። በአሁኑ ሰዓት 25 የቢትኮይን አውጪ ኩባንያዎች በኢትዮጵያ በክሪፕቶ ማውጣት ስራ ላይ ተሰማርተው የሚገኙ ሲሆን፣ በሀገሪቱ ያለውን ርካሽ ታሪፍና የተትረፈረፈ የኃይል ምንጭ ተከትሎ 20 የሚጠጉ ተጨማሪ ተቋማት ፍቃድ በመጠባበቅ ላይ ይገኛሉ ተብሏል። የኢትዮጵያ ኤሌክትሪክ ኃይል በክሪፕቶ ማይኒንግ አውጪዎች የሚሸጠው ኃይል በውጪ ምንዛሬ የሚከፈል በመሆኑ ተጨማሪ ኃይልን ወደ ገንዘብ የሚቀየርበት መንገድ እንደሆነ አውቆ ነበረ። ይሁን እንጂ ባለሙያዎች ትክክለኛውን የኃይል ፍጆታ ከተገለጸው በላይ ሊሆን እንደሚችልና የሀገር ውስጥ የኃይል አቅርቦትን ሊጎዳ እንደሚችል ያስጠነቅቃሉ። የክሪፕቶ ማይኒንግ አውጪዎች በ2017 በጀት ዓመት ኢትዮጵያ ከኤሌክትሪክ ኤክስፖርት ካገኘችው 338 ሚሊዮን ዶላር ገቢ ውስጥ ሰፊውን ድርሻ የሚወስዱት ቢትኮይን ድረገጽ ዘግቧል። የአፍሪካ ልማት ባንክ በቢሾፍቱ አቅራቢያ ለሚገነባው አውሮፕላን ማረፊያ የፋይናንስ እንቅስቃሴዎች ውክልና ወሰደ። የኢትዮጵያ አየር መንገድና የአፍሪካ ልማት ባንክ በቢሾፍቱ አቅራቢያ አቡሴራ አካባቢ ለሚገነባው አዲስ አውሮፕላን ማረፊያ ፕሮጀክት የፋይናንስ እንቅስቃሴዎች አመቻችነት የውክልና ሰነድን ተፈራርመዋል። በዚህም ፊርማ ስነ ስርዓት ላይ የገንዘብ ሚኒስትር አህመድ ሺዴ፣ የኢትዮጵያ አየር መንገድ ግሩፕ ቦርድ ሊቀመንበር ሌተናል ጀነራል ይልማ መርዳሳና የአፍሪካ ልማት ባንክ ፕሬዚዳንት አኪንውሚ አዴሲና ተገኝተዋል። ለግዙፉ አውሮፕላን ማረፊያ 10 ቢሊዮን የአሜሪካን ዶላር እንደሚያስፈልግ ያሳወቀው አየር መንገዱ ፋይናንሱን እንዲያፈላልግ የአፍሪካ ልማት ባንክ ተመርጧል። በስምምነቱ መሰረት የአፍሪካ ልማት ባንክ የአዲሱን አውሮፕላን ማረፊያ ፕሮጀክት የፋይናንስ ስራዎችን በውክልና ተረክቦ የሚሰራ ይሆናል። በዚህም አየር መንገዱ ለፕሮጀክት ከሚያስፈልገው 10 ቢሊዮን የአሜሪካን ዶላር ውስጥ የአፍሪካ ልማት ባንክ 80 በመቶውን የተለያዩ የፋይናንስ ተቋማት የማፈላለጉን ኃላፊነት መውሰዱ ተገልጿል። ለፕሮጀክቱ ከሚያስፈልገው ወጪ 20 በመቶ የሚሆነው ደግሞ የኢትዮጵያ አየር መንገድ እንደሚሸፍን ኢቢሲ ዘግቧል። በ3975 ሄክታር መሬት ላይ የሚገነባው አዲሱ የአውሮፕላን ማረፊያ አራት ማኮብኮቢያዎች፣ ዘመኑን የዋጁ የመንገደኞችና የጭነት መገልገያዎችን እንደሚያካትት ተገልጿል። በምዕራፎቹ የሚከናወነው የፕሮጀክቱ ግንባታ ሲጠናቀቅ በዓመት ከ110 ሚሊዮን በላይ መንገደኞችን ማስተናገድ ይችላል። ፕሮጀክቱ የአቪዬሽን ዘርፉና ሀገራዊ የምጣኔ ሀብት እድገትን በማበረታታት ለስራ ዕድል ፈጠራ እንዲሁም ለቀጠናዊ ንግድና ቱሪዝም መነቃቃት ከፍተኛ ሚና እንደሚጫወት ይጠበቃል። በጎርፍ የተወሰደው የጊደብ ወንዝ ድልድይ ወደ አገልግሎት እንዲመለስ እየተሰራ ነው ተባለ። ከደብረ ማርቆስ ወደ ባህር ዳር በሚወስደው መንገድ በጊደብ ወንዝ ላይ የተሰራው ድልድይ በጎርፍ መወሰዱን ተከትሎ በአስቸኳይ ወደ አገልግሎት እንዲመለስ እየተሰራ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። ድልድዩ በጎርፍ የተወሰደው ቅዳሜ ነሐሴ 3 2017 ዓ.ም ሌሊት ላይ ጮቄ አካባቢ በጣለው ከባድ ዝናብ በተፈጠረው ጎርፍ ሲሆን ድልድዩ ጠዋት አካባቢ እንደተወሰደ ጠቁሟል። በኢትዮጵያ መንገዶች አስተዳደር የደብረ ማርቆስ ጥገና ዲስትሪክት ቡድን መሪ ኃላፊ አቶ መንግስቱ አስረስ መንገዱ ከፍተኛ የተሽከርካሪ ፍሰት ያለው መሆኑን አንስተው የመንገዶች መስተጓጎል እንዳይፈጠር እየተሰራ ነው ብለዋል። አክለውም ችግሩ እንደተከሰተ በፍጥነት ጊዜያዊ ተገጣጣሚ የብረት ድልድይ እንዲገነባ የመንገዶች አስተዳደር ደብረ ማርቆስ ዲስትሪክት መረጃ እንደተሰጠው ተናግረዋል። በዚህም መሰረትም ተገጣጣሚ የብረት ድልድይ ከአዲስ አበባ እየተጫነ መሆኑን ጠቅሰው በቅርብ ጊዜ ለአገልግሎት እንዲመቻች አመልክተዋል። ድልድዩ በደረሰበት አደጋ አሁን ላይ የትራንስፖርት አገልግሎት ሙሉ በሙሉ መቋረጡ ተዘግቧል። የዩኒሴፍ የሰብአዊ እርዳታ እቅድ በኢትዮጵያ ከባድ የገንዘብ እጥረት እንደገጠመው ተነገረ። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ለ2025 በኢትዮጵያ ያወጣው የሰብአዊ እርዳታ እቅድ ከሚፈለገው የ493.3 ሚሊዮን ዶላር ውስጥ 84% ያህሉ ወይም 415 ሚሊዮን ዶላር ሳይገኝ ቀርቷል። ይህ የገንዘብ እጥረት ለሚሊዮኖች ተጋላጭ ለሚሆኑ ህጻናት፣ ሴቶችና ወጣቶች የሚሰጠውን ወሳኝ እርዳታ አደጋ ላይ ጥሏል። የገንዘብ እጥረቱ በተለይም በውሃ ንጽህና፣ የምግብና የህጻናት ጥበቃ ዘርፎች ላይ ከፍተኛ ጫና ፈጥሯል። እነዚህ ዘርፎች ከ83% 90% የሚደርሰው የገንዘብ ክፍተትም ገጥሟቸዋል። ይህ ችግር ኢትዮጵያ በኮሌራ፣ በወባና በሌሎች ወረርሽኞች በምታገኝበት ወቅት የተከሰተ ነው። ከ January እስከ May 2025 ድረስ ብቻ በኮሌራ ምክንያት 4373 ሰዎች ታመው 42 ሰዎች ሞተዋል። ከ2.4 ሚሊዮን በላይ ሰዎች ደግሞ በወባ ታመዋል። ዩኒሴፍ የገንዘብ እጥረት ቢኖረው ከ January እስከ June 2025 ድረስ ከ35 ሚሊዮን በላይ ሰዎችን መድረስ እንደቻለ ጠቁሟል። ድርጅቱ ለጋሽ ሀገሮችና ተቋማትን በማመስገን ተጨማሪ ቀጣይነት ያለው ድጋፍ ከሌለ ግን እርዳታውን የማቅረብ አቅሙ እንደሚቀንስ አስታውቋል። አውስትራሊያ መስከረም ላይ ለፍልስጤም ሀገርነት እውቅና ልትሰጥ ነው። አውስትራሊያ የዩናይትድ ኪንግደም፣ የፈረንሳይና ካናዳ እርምጃውን በመከተል በመስከረም ለፍልስጤም የሀገርነት እውቅና የመስጠት እቅድ እንዳላት አስታውቃለች። የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኒዝ ውሳኔው በመስከረም በሚከናወነው የተባበሩት መንግስታት ጠቅላላ ጉባኤ ላይ ተግባራዊ እንደሚሆን ገልጸዋል። ሀገሪቱ እዚህ ውሳኔ ላይ የደረሰችው የፍልስጤም ባለስልጣናት ቃል የተገባላቸውን ቁርጠኝነት ተከትሎ እንደሆነ ተናግረዋል። በመካከለኛው ምስራቅ ያለውን የአመፅ ድግግሞሽ ለመስበር እንዲሁም በጋዛ ያለውን ግጭት፣ ስቃይና ረሃብ ለማስቆም የሁለት ግዛት መፍትሄ የሰው ልጅ ምርጥ ተስፋ ነው ብለዋል። በጋዛ የምታካሂደውን ጦርነት እንድታቆም ጫና እየበረታባት ያለችው እስራኤል ለፍልስጤም ሀገረ መንግስት እውቅና መስጠት ሽብርተኝነትን የሚሸልም ነው በማለት ትቃወማለች። ከቅዳሜ ጀምሮ በጋዛ አምስት ሰዎች በረሃብና በተመጣጠነ ምግብ እጥረት ሕይወታቸው ያለፈ ሲሆን አጠቃላይ የሟቾች ቁጥርም 217 እንደደረሰ በሐማስ የሚመራው የጤና ሚኒስቴር አስታውቋል። አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ላይ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።